እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ለወጣቶች ልዩ ትኩረት ነበራቸው። በዘመናችን ስንመለከት ሰዎች ለወጣቶች ብዙ ቦታ ላይሰጡ ይችላሉ። ወጣቶችም ለራሳቸው ብዙ ቦታ ላይሰጡ ይችላሉ። ራሳቸውን ይንቃሉ፣ ራሳቸውን ያስተናንሳሉ፣ ራሳቸውን ከኃላፊነት ያርቃሉ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መንገድ ግን እንደዚህ አልነበረም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ወጣቶች ላይ ከፍተኛ የሆነ እምነት ነበራቸው። ወጣቶች ላይ ኃላፊነትን ይጥሉ ነበረ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች። ለምሳሌ ሙስሊሞች ለመጀመሪያ ጊዜ ከአረቦች ውጭ ሄደው ከሮሞች ጋር ዘመቻ ውጊያ ያደረጉበት ጦርነት ላይ፣ ሙዕታ የተባለው ጦርነት ላይ ረሱል ሰለላሁ ዐለይሂ ወሰለም የጦር መሪ አድርገው የሾሙት ወጣት የሆነ ሰሓቢ ነበር። ይህ ሰሓቢ ዘይድ ብኑ ሐሪሳ ይባላል። ዘይድ ብኑ ሐሪሳ ገና ለጋ ወጣት ነው። እሱን የሰራዊቱ መሪ አደረጉት፣ አሚር አደረጉት። ዘይድ ብኑ ሐሪሳ ከተገደለ ጦርነት ላይ ሌላ ወጣት ተኩ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ጃዕፋር እብኑ ዓብድልሙጠሊብ ይሆናል አሉ። እሱ ካልሆነ ደግሞ ማን ይሆናል? ዓብዱላህ ብኑ ረዋሓ አሉ ረሱል ሰለላሁ ዐለይሂ ወሰለም። ዘይድ ብኑ ሐሪሳ፣ ጃዕፋር ብኑ አቢ ጣሊብ፣ እሱ ከተገደለ ደግሞ ዓብዱላህ ብኑ ረዋሓ የሰራዊቱ መሪ መሆን አለበት ብለው ረሱል ሰለላሁ ዐለይሂ ወሰለም ሶስቱን ወጣቶች በዚህ መልኩ መደቧቸው። ለመጀመሪያ ጊዜ ወደ ኩፋሮች፣ ወደ ከአረብ ውጭ ላሉ ኩፋሮች ወዳሉ ኩፋሮች ሄደው የተዋጉበት ውጊያ ላይ ማለት ነው። እነዚህ ሶስት ሰሃቦች ከተገደሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እዛ ያሉ ሰሃቦች የፈለጉትን ሰው መርጠው እንዲሾሙ አዘዙ ማለት ነው። በዚህ ጊዜ ጦርነቱ ሲጀመር ዘይድ ብኑ ሐሪሳ ተገደለ ረዲየላሁ ዐንሁ አርዳህ። ትንሽ ቆይቶ ጃዕፋር ብኑ አቢ ጣሊብ ተገደለ። ትንሽ ቆይቶ አብዱላህ ብኑ ረዋሓ ተገደለ። በዛን ጊዜ ሙስሊሞች ተነጋገሩና ሰይፉላህ አልመስሉል ኻሊድ ብን ወሊድን አሚር አድርገው በዛ መልኩ ጦርነታቸውን ቀጠሉ ማለት ነው። ረዲየላሁ ዐንሁም ወአርዳሁም። ረሱል ሰለላሁ ዐለይሂ ወሰለም በሌላ ዘመቻ ላይ አቡበክር ሲዲቅ ያሉበትን ዘመቻ፣ ዑመር ብን ኸጣብ የተሳተፉበት ዘመቻ ላይ ኡሳማ እብኑ ዘይድ የተባለውን የ18 ዓመት ወጣት የጦር መሪ አድርገው ሾሙት። የ18 ዓመት ወጣት ነው። ሰራዊቱ ውስጥ አቡበክር ሲዲቅ አሉ፣ ዑመር ብን ኸጣብ አሉ። ያ ከመሆኑ ጋራ የ18 ዓመት ወጣትን ኃላፊነት ሰጥተው የጂሃድ መሪ ያደረጉት ማለት ነው ነቢያችን ዐለይሂ ሰላቱ ወሰላም። ተመልከቱ፣ እኛ የ18 ዓመት ወጣቶች ሆነን ምን ሰርተናል? እኛ መስጂዶቻችን ላይ አካባቢያችን ላይ ያሉ ለ17 18 ዓመት ወጣቶች ምን ያክል ቦታ እንሰጣለን፣ ምን ያክል ኃላፊነት እንሰጣለን የሚለውን መገምገም ያስፈልጋል ማለት ነው። በዳዕዋው ዘርፍ ስንመለከት ረሱል ሰለላሁ ዐለይሂ ወሰለም ሩቅ ቦታ ልከው እንዲያስተምር ያደርጓቸው ነበር ወጣቶች። ወደ የመን ረሱል ሰለላሁ ዐለይሂ ወሰለም ማንን ልከዋል? ሙዓዝን ልከዋል። እነዚህ ሰዎች በተለምዶ ከሚያውቁት እምነት የተለየ እምነት ያላቸው ነሷራዎች ናቸው፣ አህለል ኪታቦች ናቸው። ያም ከመሆኑ ጋራ ረሱል ሰለላሁ ዐለይሂ ወሰለም ገና ወጣት የሆነ ነገር ግን እውቀት ያለው ዓሊም የሆነን ወጣት ወደ የመን ላኩ ነቢዩ ዐለይሂ ሰላቱ ወሰላም። ኢነከ ተእቲ ቀውመን አህለ ኪታብ፣ አንተ ወደ መጽሐፍ ባለቤቶች ነው የምትሄደው አሉት። ወደ የመን ሲልኩት ፈልየኩን አወለ ማ ተድዑሁም ኢለይህ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። የላ ኢላሃ ኢለላህን ባንዲራ ነው አስይዘው የላኩት ረሱል ሰለላሁ ዐለይሂ ወሰለም። ወደ እነዚህ የመጽሐፍ ባለቤቶች በምትሄድ ጊዜ መጀመሪያ ከአላህ በስተቀር በእውነት የሚመለክ አምላክ እንደሌለ ንገራቸው፣ አስተምራቸው። እኔም ሙሐመድ ብኑ ዓብድላህ ዐለይሂ ሰላቱ ወሰላም የአላህ መልእክተኛ መሆኔን አስተምራቸው አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም።